መረበ ሊቀደ ማይ አይኔን ትቀዱናር?
ሊቀድ ለበለ ወቅት ያው ሽፋራን ይቀድነናር። ያው የወንዝ ማይ ይቀድነናር። የወንዝ ማይ ይቀድናን ይሩሩ ቀውንገ የድናን ሊሰች ናመጭነናር።
ወልድ ኢትማራ ነው የል ሊቀደ ማይ ሩቅ ትሄድ ያቻኪያ ነው የሚካተልናር ወይ?
ናረ ባለ ሚካት። አዎ ህጨጣነ ቡንገ ይኛን ልከ ናረ። አዎ በለ ማይ ሚካት ማይ ችግር በጣም እናረብን።
አውጂው?
አውጂ አልሐምዱሊላህ አፍሬ ባነ ተሶጃቲ ሁማራነ ጃቄን ዘናን ደስ ባለና ወጣና። አዎ።
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين، هذا مويه كويس. الحمد لله رب العالمين، الحمد لله رب العالمين، الله يطول عمركم. الحمد لله، هذا مويه كويس. الحمد لله، كلهم نفرات مبسوطين، والله كل الناس مبسوطين. أول مويه ما في، أول مويه ما في، كل نفر روح هناك بعيد مكان، والله مويه جيب يعني ما في مشروب، والله ما في إنسان، ولا شو، كل نفر ما يحصل مويه والله. الحمد لله، كل نفر الحين مبسوطين، كل نفر الحين مبسوط مرة والله. الله يطول عمركم، الله يعطيك العافية.
የውሃ ሽፋናችን ወደ 36% አካባቢ ነው። ነገር ግን በክልሉም በሀገሪቱም ከፍተኛ የውሃ አቅም ካላቸው አካባቢዎች ውስጥ አንዱ ነው። የምንጭና በተለይ የከርሰ ምድር ውሃችን ከፍተኛ አቅም ቢኖረውም በሀብት እጥረት፣ በቴክኖሎጂ ክፍተትና በሰው ኃይል ምክንያት ህብረተሰባችን ማግኘት ያለበትን ውሃ በቀላሉ ማግኘት ባለመቻሉ ምክንያት በአጠቃላይ ልማታችን ከፍተኛ ተጽዕኖ ሲፈጥር ቆይቷል። በተለይ ታዳጊ ልጆች ውሃ ፍለጋ ረጅም ርቀት የሚሄዱ በመሆኑ ከትምህርታቸው ያቋርጣሉ ወይም ትምህርት ቤቶችን አርፍደው ይገባሉ። በተለይ በዚህ በከፍተኛ ሁኔታ ስቃይ ውስጥ ያሉት ሴት ተማሪዎች ናቸው። ቤተሰብን የመንከባከብ ኃላፊነት ስላለባቸው ለዚህ ሲሉ ከፍተኛ መስዋዕትነት እናቶቻችን፣ እህቶቻችን ሲከፍሉ ቆይተዋል። ይህ የዛሬ ፕሮጀክት የህፃናትን በተለይ የሴት ልጆች ጉልበትን በመቆጠብ ሙሉ ጊዜያቸውን ትምህርታቸው ላይ እንዲያሳልፉ የሚያደርግ ስለሆነ ይህን ለደገፉን ድርጅቶች፣ ይህን ላስተባበራችሁ ኃላፊዎች፣ ክቡር ዋና ዳይሬክተሩ፣ ካንትሪ ዳይሬክተሩን፣ የኢንጂነሮችና ይህን ያስተባበራችሁ አካላት ከፍ ያለ ምስጋናዬን በህዝቡ ስም ማቅረብ እወዳለሁ።
الحقيقة النهارده احنا حضرنا النهارده العون المباشر اليوم حضرت لحضور افتتاح بئر ارتوازي كبير لأهل منطقة ورابي.
ዛሬ እዚህ ላይ እንትኑን ለመክፈት ለመመረቅ በመምጣቴ በጣም ከፍተኛ ደስታ አለኝ ይላል እና ላደረጋችሁልን አቀባበል በጣም እናመሰግናችኋለን።
وهذا المشروع إن شاء الله مش هيكون المشروع الأخير، ولكن إن شاء الله سيكون في مشاريع أخرى مثل هذا البروجكت إن شاء الله.
አሁን እንትን ልልላችሁ የምፈልገው ይሄ የመጀመሪያችን ብቻ እና የመጨረሻችን አይደለም። ከዚህ በኋላም ሌላ ተጨማሪ እንትን ልናደርግላችሁ እንትን እንላለን ነው።
وشرح لي المسؤول الإداري بال zone administration في ورابي من المعاناة التي كان يعاني منها أهل ورابي في المياه. فإحنا إن شاء الله هنحاول، يعني الفترة الجاية هنحاول إن إحنا نعمل آبار مماثلة إن شاء الله في هذه المنطقة.
የዞኑ ኃላፊ እንደነገሩኝ ከሆነ በዚህ አካባቢ የውሃ ችግር በጣም ከፍተኛ ስላለ ወደፊት እንግዲህ የሚቀጥለው አመት ማለት በፈረንጆቹ የሚቀጥለው አመት ማለት ነው ሌላ ተጨማሪ እንትን ለማድረግ እንሞክራለን።
أيضا ولا ننسى ان احنا فعلا نشكر المتبرع الكريم اللي هو ساهم في اللي هو يعني تبرع بحفر البئر، فلازم ان احنا ندعو له ان شاء الله بان يعني يرحمه وان يبارك في ذريته وان يبارك في امواله ان شاء الله.
ሌላው ነገር መርሳት ያሌለባችሁ ይህንን ውሃ donator ኡ አላህ ይርሐመው ወደ አኺራ የሄዱ ሰዎች ናቸው እና ይህም ውሃ በጠጣችሁ ቁጥር አላህን ራህመትና ጀነት እንዲያስገባው ዱዓ እንድታደርጉለት በአደራ እላለሁ ነው።
በዛሬው ቀን በ Direct Aid የተገነባው የውሃ ምረቃ ፕሮግራም ስለተገኛችሁ በወረዳው አስተዳደርና በሻማ ማዘጋጃ ስም አበይ ቦገሬት በጣም እንኳን ደህና መጣችሁ። አሪቡ ብለናል። ያው ስለ ውሃ ስናነሳ ያው ብዙ ነገሮችን የምናየው ከጀርባችን እናቶችን በስፋት ረጅም ርቀት ከተማሪዎች ትምህርት ማቋረጥ፣ ተማሪዎች ቅራት ከማስተጓጎል በርካታ ማህበራዊ እንትን ያለው ነው ውሃ። ወረዳችንም ያው ከውሃ ጋር ተያይዞ የከርሰ ምድርም ሆነ የገጸ ምድር በረከት ቢኖራትም የንጹህ መጠጥ ውሃን በሚፈለገው ደረጃ ተደራሽ ከማድረግ ጋር ተያይዞ ጉድለቶች ያሉበት ነው። ይህን ጉድለት ለመሙላት በመንግስት እንደዚሁም በበጎ አድራጎት ድርጅቶች አማካኝነት ልማቶች ይሰሩ ነው ያሉት። ከዚህ ልማት ጋር ተያይዞ ያው ሻማ ማዘጋጃ በጣም እድለኛ ናት። ያው አምናም በቱርክ አንድ ባለ እንትን በዚያ በኩል አለ። አሁንም ከተማው ከፍተኛ ቁጥር ያለው ፍላጎት ነው ያለው። ዛሬ እንኳን የተመረቀው ውሃ ወደ 7,000 ሰዎችን ተጠቃሚ ያደርጋል ቢባልም አሁንም ወደ 20 ሚሊዮን ማን 20,000 የሚጠጋ ነዋሪ ያለበት ነው። ነገር ግን በተወሰነ መልኩ እንትኑን የሚያቃልል ስለሆነ ይሄ ፕሮጀክት እንዲሳካ የፕሮጀክቱን በማስተባበር በመደገፍ አስተዋጽኦ ላደረጉ ከዞን ጀምሮ እስከ ክልል ላሉ እነ አቶ ኡስማን ጨምሮ አንድ ጊዜ ላቅ ያለ ሞራል እንድታቀርቡልኝ።